መጥቻለሁ ማለት ነው። እንዴት ቆያችሁ? እንደምታያቸው እዚህ ጋር በአረበኛ سمك ወይም ደግሞ አሳ አለኝ ማለት ነው። እየሰራሁ ነው ማለት ነው። ኑ እንስራ። ከጨረስኩ በኋላ ነው ግን ማሳያችሁ። ይሄን የቀረኝ ማለት ነው። አሳው ብቻ ነው የቀረኝ። እኔ በነገራችን ላይ አሳ አልወድም፣ ለእነሱ ነው የምሰራው ማለት ነው። ሳየው ራሱ ያስፈራሩኛል ማለት ነው። በጣም ነው የምፈራው ወላሂ። እዚህ ጋር ደግሞ እንደምታዩት ሽንኩርቴን እያዘጋጀሁ ነው። ሽንኩርት፣ የተጠበሰ ሽንኩርት ማለት ነው። ማሳያችሁ ውዶች፣ የኔ የምሰራው እንግዲህ ጨርሻለሁ። ከጨረስኩ በኋላ ነው ማሳየት ያዝኩት። መቼም ሽንኩርቱ እናንተ ነው ሲቀረኝ ማለት ነው። አልተመቸኝም ነበረ፣ ቪዲዮ እየሰራሁበት ነበር፣ ሌላ ቪዲዮ ስትሄድ ማለት ነው። እና እላችኋለሁ ውዶች፣ ሽንኩርቱ ይሄን ይመስላል ማለት ነው። እዚህ ጋር ደግሞ ሩዛችንን ሰርተናል ማለት ነው። ላሳያችሁ በምን ላሳያችሁ? ይሄ ደግሞ ላሳያችሁ፣ እናንተን ለማሳየት እኔ የማልሆነው ነገር የለም ማለት ነው። እንደዚህ አይነት ሩዝ ነው የሰራሁት ዛሬ ማለት ነው። አሳ ነው የሰራሁት፣ ግን ለአሳው ማባያ ብዬ እላችኋለሁ ውዶች፣ ሰው እንደ ቤቱ ነው ማለት ነው። እኔ የማሳያችሁ የቤቴ የራሴ ነው የማሳያችሁ፣ ቤት ውስጥ የምሰራው ማለት ነው። የመዳሜ እና like subscribe አድርጉ በቅንነት ማለት ነው። Like share እያደረጋችሁ፣ share የምታደርጉልኝ share እያደረጋችሁልኝ እንደዚህ እኔ ደግሞ ካለ እናንተ መስራት አልወድም ማለት ነው። ግዴታ እናንተ እያየሁ እያወራሁ መስራት ደስ የሚለኝ እላችኋለሁ። እና ውዶችዬ ራሳችሁን ጠብቁ፣ ጠንቀቅ ብላችሁ እንትን በሉ ማለት ነው። እንደዚህ ስትሰሩ ምናምን ራሳችሁን ጠብቁ ከዘይት፣ ዘይት መጥፎ ነው ማለት ነው። እንደምታዩት ሽንኩርቱ ስጨምር አላሳያችሁ ስላልተመቸኝ ጨርሻለሁ፣ ግን ቪዲዮ ለመስራት አልነበረም የገባሁት፣ ዝም ብዬ ነበረ። ምሳዬን ሰርቼ ለመምጣት አልተመቸኝም ነበር። ከመጀመሪያው አላሳያችሁም፣ በሌላ ጊዜ አሳያችኋለሁ ማለት ነው። እሳታችንን እንደዚህ ቀነስ እናደርገዋለን። ሽንኩርታችን እንግዲህ ይበቃዋል። እንደዚህ ከሆነ የተጠበሰ ሽንኩርት እላችኋለሁ ውዶችዬ፣ እንደዚህ እያደረግን እናወጣዋለን ማለት ነው። ከዛ ቀጥለን ደግሞ እንጠባብሳለን የጠበሱትን። Like እያደረጋችሁ subscribe፣ like፣ share አድርጉ ማለት ነው። እኔ ብዙ ጊዜ የምለቃቸው በራሴ ነው ማለት ነው፣ የራሴ ቪዲዮ ነው። ሁለተኛ ነገር ደግሞ የምሰራው ምግብ ስለሆነ ምግብ እንደዚህ ምግብ በምሰራ ሰዓት እለቃለሁ ማለት ነው ውዶችዬ። እንግዲህ ይሄን ይመስላል ማለት ነው። አያችሁታ። አሁን ትንሽ እንደዚህ ይሁንና ሩዙ ላይ ከላይ እነሰንስበታለሁ እላችኋለሁ ውዶችዬ። እንደምታዩት ከዛ ሰመኬን ቀጥዬ ሩዝ ለቀቅኝ እንዴ እዛ የቀረጽኩት በጣም እንትን ይላል። ተጠንቀቁ፣ ዘይት ላይ ስትጨምሩ ራሳችሁን ጠብቁ ማለት ነው። አሳ ስትጨምሩ እንደዚህ ራሳችሁን ጠብቁ ከዘይት እላችኋለሁ ውዶችዬ። ዘይት መጥፎ ነው። ራሳችሁን ጠበቅ አድርጉ። ሁላችሁም ራሳችሁን ጠብቁ። ይሄ የተጠበሰ አሳ ነው ማለት ነው የማሳያችሁ። አሁን ወደ ሩዙ እንግባ። እንደዚህ ላይ ዘይት እንዳልቃጠል ብቻ ሩዙ ላይ ከላይ እንደዚህ ትንሽ እንደዚህ ብዙም አይፈለግም ማለት ነው። እንደዚህ ጣል ጣል አደርግበታለሁ ማለት ነው። Like አድርጉ፣ subscribe አድርጉ ማለት ነው ውዶችዬ። ይሄን ይመስላል ማለት ነው የዛሬው ምሳዬ። ደረቅ ነው ማለት ነው የምሰራው፣ ያው እንደ ቢሪያኒ በሉት ማለት ነው ውዶችዬ። Like እያደረጋችሁ ቤተሰብ ማለት ነው። የዚህ ቤተሰብ ይህንን እያየን አሳ ብዙም ሰዓት አትፈጅም ማለት ነው። ብዙ አይነት አሳ አለ። ሀይቅ ስንገባ ደግሞ አበላችኋለሁ ማለት ነው። ሀገሬ ላይ ሞልቷል ማለት ነው አሳ። ግን እኔ የሚገርማችሁ ነገር አሳ አልወድም።
የእነዚህ ትናንሽ ማለት ነው። እሱማ ትንሽ ተለቅ ያለች ናት እንበል። ያችኛዋ ግን አይኗ ፍጥጥ ያለ፣ ከዚህም በጣም ትልቋ አለ አንደኛው ማለት ነው። አሁን በጣም ያስፈሩኛል። ለምን እንደው አላውቅም። ሰውየውን እራሱ አምጥቶ ሲሰጠኝ ማለት ነው ሙታለች አልሞተችም ብዬ ጠይቄ አረጋግጬ ነው ማለት ነው የምሰራው። አለበለዚያ አልሰራም። ሮቢያን ነው የሚባል ደግሞ አለ የአሳው እንትን ማለት ነው። እሱ ራሱ አልወደውም። እሱን እንኳ በጭራሽ ሰርቼ አላውቅም በህይወት ዘመኔ። ሰው ሲሰራው እንደዚህ ቪዲዮ ምናምን አያለሁ እንጂ ውይ አልወድም። ይህንንም በአፈር ግድ ሆኖብኝ ነው ወላሂ። አይኗ ራሱ ፈረጠ እንዳልቃጠል ጥሩልኝ ብቻ። እና like አድርጉ ውዶች፣ አዲስ ጀማሪ ነኝ፣ አበረታቱኝ። በቅንነት የኔ ቅኖች፣ የኔ መልካሞች። እንግዲህ አሳችን እንደዚህ ነው እየመሰለኝ ነው። በነገራችን ላይ ይሄ በቅመም፣ በነጭ ሽንኩርት፣ በዝንጅብል ምናምን የታሸ ነው ማለት ነው። ነጭ ሽንኩርት አለው፣ ዝንጅብል፣ ቅመማ ቅመም አለው እና ቁንዶ በርበሬ እሸባ በጣም ነው የምፈራው እኔ ማለት ነው። ብዙ አይነት አሳ አለ። በየቤታችን እንደዚህ ያደረጋችሁ ብሉ እላችኋለሁ ውዶች። እንደዚህ ሳረግ ይበቃታል ማለት ነው። እና ውዶችዬ እንደዚህ ያደረጋችሁ ብሉ። አሁን እንደዚህ ካረኩኝ ጨርሻለሁ ማለት ነው። ከዛ ሩዜ ደግሞ ይሄን ይመስላል። ይህ ተቃጠልኩላችሁ። Like subscribe አድርጉ፣ share አድርጉ። በሌላ ቪዲዮ እንገናኛለን። Bye bye።